الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم: يا أيها الناس اعبدوا ربكم. وقال عز وجل: وما خلقت الجن والإنس إلا ليعبدون. وقال سبحانه: الذي خلق الموت والحياة ليبلوكم أيكم أحسن عملا. وقال سبحانه: إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. وقال تبارك وتعالى: وهديناه النجدين. ካሳለፍናቸው ቁርአን አያቶች አላህ ከተናገራቸው ሰው ልጅ የተፈጠረለት ዓላማ አላህን መገዛት እንደሆነ እንመለከታለን። አላህ ያዘለ አጠቃላይ ሰው ልጆች እንዲያመልኩትና እንዲገዙት በተውሂድ በብቸኝነት። ያ አዩሃ الناس اعبدوا ربكم ግልጽ ነው ትእዛዙ። ጌታቸውን አምልኩ። አለዚ ኸለቀኩም ያ የፈጠራችሁ የሆነ በብቸኝነት በተውሂድ አላህ ስብሓነሁ ወተዓላ ተዘረዘረ፣ ተናገረ። ለሰው ልጆች የዋለላቸውን ኒዕማ የፈጠረላቸውን ነገራቶች ሁሉ አስቀመጠ። መጨረሻ ላይ አላህ እንዲህ አለ፣ ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን። ለአላህ አምሳያ አታድርጉ እያመሳሰላችሁ በሱ ልታጋሩ ማለት ነው፣ እያወቃችሁ። አላህ ይገልጻል፣ ይናገራል በግልጽ ሁኔታ። አጋንንትም የሆኑ ሰው ልጆች የፈጠራቸው እሱን በብቸኝነት እንዲያመልኩ እንዲገዙ እንደሆነ ማለት ነው። ወማ ኸለቅቱ ልጅነ አልፈጠርኩም አጋንንትም የሆኑ ሰው ልጆችንም ጭምር ወልኢንሰ ኢላ ሊያዕቡዱን እኔን ሊገዙ ሊያመልኩ እንጂ። ለዚህ ነው አላህ ስብሓነሁ ወተዓላ ነቢያቶችና መላእክተኞችን አጠቃላይ ሲልክ በዚህ ሪሳላ መሰረታዊ አድርጎ የሚልካቸው ከአላህ ውጭ ያለውን ሁሉ ትተው አላህን በብቸኝነት እንዲያመልኩ እንዲገዙ የዳዕዋቸው መሰረት የሚያደርግባቸው። ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ብን ጀበል ረዲየላሁ ዐንሁ ሲያመላክቱት ወደሚሄድበት ሀገር ኢነከ ታቲ ቀውመን ሚን አህሊል ኪታብ አሉት። فليكن أول ما تدعوهم إليه شهادة أن لا إله إلا الله። የመጀመሪያ የምትሄድበት ሀገር አህለል ኪታብ ናቸው የሁዳና ነሳራ። የመጀመሪያ የምትጠራቸውም ነገር ወደ ላ ኢላሃ ኢለላህ ይሁን አሉት። ሰው ልጅ የተፈጠረለትም ዓላማ ትልቁ ይሄ ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ሰው ልጅን በዱንያ ላይ ይፈትነዋል። በዚህ ቀሪ በሆኑ ትእዛዞቹም ክልከላቶቹ ነው። እነዚያ ትእዛዞችና ክልከላቶች ለሰው ልጅ ለኑሮው መፍትሄ ነው። እኛ አላህ ያደረገብን ስሜት አለ፣ ምን ወደው ምን ጠላው ምን ፈልገው የሚከብደን ያንን እየታገልን ነው። ያንን የሚጠቅመንን ነገር የምንይዘው፣ መጥፎ የሆነውንም ነገር የምንርቀው እንፈተናለን በዚህ እንጂ አንድ ነገር ለኛ ጠቃሚ ሆኖ አላህ አይከለክለንም። ጎጂ ነገር ሆኖ በእኛ ላይ አላህ ግድ አያረግብንም። እንደገና ሰው ልጅ የሚችለውን ነው እንጂ የማይችለውን አይደለም አላህ በሱ ላይ ግድ የሚያደርገው የሚከለክለው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። አላህ በአንድ ነፍስ ላይ የምትችለውን የሚሰፋትን እንጂ ግድ አያረግበት የማይችለውን። ያም ሆኖ ራሱ ገና የሚከለክል ነገር ሊመጣበት ይችላል ወይ እንቅፋት ነገር። ምን አለ አላህ? ፈተቁላህ መስተጣዕቱም፣ የቻላችሁትን ያክል አላህን ፍሩ። ለዚህ ነው ሰው ልጅ ነቢዩ ዓለይሂ ሰላቱ ወሰላም ሰላት አሰጋገድን እንኳን መን እስተጣዐ ፈልዩሰሊ ቃኢመን፣ የቻለ ቆሞ ይስገዳሉ። إن لم يستطع فليصلي جالسا፣ ካልቻለ ቁጭ ብሎ ይስገዳሉ። ካልቻለ ወደ ባሰው ይሄዳል ማለት ነው። እስኪተኛ ድረስ ማለት ነው። ተኝቶም ይሰግዳል። አላህ ዲናችንን ዩስር አድርጎልናል፣ ገር አድርጎልናል። እኛ ነን ምናልባት ካለማወቃችን የተነሳ ለረጅም ጊዜ ደግሞ ምናልባት በጅህልና ስለቆየን ዲኑ ለኛ አዲስ ሲሆንብን በጣም ከባድ መስሎ የሚታየን ሸይጣን እኛን ሊወሰውስ ሊሸውድ ስለሚችል ማለት ነው። የአላህ ዲን ግን ዩስር ነው። ቁርአኑም ዩስር ነው። قال الله تعالى ولقد يسرنا القرآن للذكر فهل من مدكر። ቁርአንን አላህ ገር አድርጎታል፣ መመሪያዎቹንም አላህ ገር አድርጓቸዋል። አላህ አዟል፣ እንደገናም ከልክሏል፣ እንደገናም አበስሯል፣ እንደገናም አስጠንቅቋል። እንደገና ያለፉ ኡማዎችን ታሪክ አላህ ነግሮናል። ለኛ ጠቃሚ የሆነውን የምንመከርበትን። አላህ ስብሓነሁ ወተዓላ ምን አለ? ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ። ባለፉ ሰዎች ቅሳ ታሪክ ዒብራ አለው፣ ትምህርት አለው፣ መመከር የምትመከርበት ልብ ላላቸው አላህ ልቦናቸውን ክፍት ላደረገላቸው ለሚያስተውሉ ለሚሰሙ ማለት ነው። ለዚህ ዲን ፍላጎት ያላቸው ሂዳያ አላህ የሰጣቸው ማለት ነው። فمن يرد الله أن يهديه يشرح صدره للإسلام። እንደዛ ነው አላህ ሂዳያ ሊሰጠው የፈለገለት ሰው ልቡን አላህ ክፍት ያደርግለታል። ይሰማል፣ ይመከራል፣ ይገሰጻል፣ ትምህርት ይወስዳል። በዚያ ነገር ለራሱ ይሰራበታል። ትእዛዙን ይታዘዛል፣ የከለከለውን ይከለከላል። አላህን የሚፈራ ተቅይ ይሆናል ማለት ነው። አላህ ዘንድ ከሌሎቹ የበለጠ ደረጃው ከፍ ይላል ማለት ነው። قال عز وجل إن أكرمكم عند الله أتقاكم። በሰው ልጅ የተፈጠረለት ዓላማ ይሄ ነው። ለአላህ ስብሓነሁ ወተዓላ ተገዢ እንዲሆን ነው። ሊየብልወኩም አዩኩም አሕሰኑ ዐመላ፣ ሊፈትናቸው የትኛው ነው ከእናንተ የተሻለ አብላጫ ስራ የሚሰራ ያማረ ማለት ነው። አላህ ለሰው ልጆች በተፈጥሯቸው እንዲሁ ዝም ብለው የሚያውቁትን እውቀት ለግሶ ሰጥቷቸዋል። ሰዎች እውቀት የሚሰጥ አስተማሪ ባይኖር እንኳን ብዙ ነገራቶችን በሂደት የሚያውቁት ነገር ይኖራል። ቀን ማታ፣ እሳት መሆኑ ውሃ መሆኑ የመሳሰሉ እንዲህ አይነት ነገራቶች ማለት ነው። የማያውቁትን ነገር ደግሞ ወይንም ደግሞ በእውቀት እንጂ የማይደረስበት የሆነውን አላህ ለነሱ መልእክተኛ ይልካል።
ያንን ለይቶ ዘርዝሮ አብራርቶ የሚናገርና የሚያስተላልፍ። ኢና አርሰልናከ ሊናስ፣ እኛ ልከንሃል ለሰው ልጆች። قال تعالى وما أرسلناك إلا رحمة للعالمين፣ ለዓለማት ሁሉ ልከንሃል ረሕማ በማብራራትህ ኸይሩን ወደ ጀነት የሚወስደውን፣ በማስጠንቀቅህ ሸሩን ወደ እሳት የሚወስደውን። አላሁ ረሒሙን ቢዒባዲህ፣ አላህ በባሮቹ አዛኝ ነው። ይፈልጋል ከነሱ እሱን በብቸኝነት እንዲያመልኩና እንዲገዙ። ወሀደይናሁ ነጅደይን፣ የኸይርና የሸርን መንገድ በአንድ ተፍሲር። አልመርአ ሴት ልጅ አትለይም በዚህ ሁሉ። ለወንድ ልጅ የሚተላለፈው ንግግር እሷንም ይመለከታታል። በሸሪዓ ትእዛዞችና ክልከላቶች ሴት ልጅ ለብቻዋ የተለየችበት ትእዛዝ ካለ፣ የተለየችበት ክልከላ ካለ ያ ነገር ተለይቶ የሴት ብቻ ነው ይባላል። አንዳንድ ዑለማዎች አሕካም ተኽተስ ቢልሙእሚናት ብለው እስኪለዩ ማለት ነው። ሼክ ፈውዛን ሐፊዘሁላህ ምርጥ የሆነ ሪሳላ ኪታብ አለው በዚህ ዙሪያ ላይ ተንቢሃቱ አሕካም ተኽተስ ቢልሙእሚናት የሚል የሴቶችን አሕካም ለብቻ አድርጎ የሚያስተምርበት ማለት ነው። ሌሎችም የሆኑ ሪሳላዎች ኪታቦች ይኖራሉ የሴትን ነገር ለብቻ አድርገው የሚያስተምሩበት። አላህ የወፈቃት ትማርበታለች፣ ትከታተላለች፣ ዲኗን ታውቃለች። ቀሪ የሆነው ትእዛዝ፣ ቀሪ የሆነው መመሪያ፣ ቀሪ የሆነው የተከለከልነው ነገር ሁሉ ወንድንም ሴትንም ጭምር ነው። አንድ ሰው ራሱን ነጃ ማውጣት ሲፈልግ፣ ከእሳት ድኖ ጀነት መግባት ሲፈልግ ቅደም ተከተል አለው እንጂ ሴቶችም ይመለከታቸዋል። قال الله تعالى يا أيها الذين آمنوا قوا أنفسكم وأهليكم نارا፣ ራሳቸውን ከእሳት አድኑ ቤተሰቦቻቸውንም ጭምር አለ አላህ። እነሱም ጭምር አምሩ ቢልማዕሩፍ ነህይ አኒል ሙንከር ይደረግላቸዋል። እንደዚያውም እሷ ማለት ነው። አላህ በለያት ነገርም ጭምር አምሩ ቢልማዕሩፍ ነህይ አኒል ሙንከር ታደርጋለች። قال النبي صلى الله عليه وسلم والرجل راع ومسؤول عن رعيته፣ ወንድ ልጅ ኃላፊ ነው፣ ጠባቂ ነው፣ ይጠየቃል ስለሚጠብቃቸው ተጠያቂ ነው። والمرأة راعية ومسؤولة عن رعيتها፣ ሴት ልጅም እንደዚሁ ጠባቂ ነች፣ ኃላፊ ነች፣ ስለምትጠብቃቸው ተጠያቂ ነች። እሷ ኃላፊነትን ትካፈላለች፣ ትእዛዝም ይኖርባታል። ለእስልምና የምትሰራው ስራ ብዙም አለባት እሷም። ነገር ግን ምን አለ አላህ ስብሓነሁ ወተዓላ ለወንዶች እንደ አፈጣጠራቸው የሚገባቸውን ስራ ላይ የተሰጠ፣ ለሴቶችም እንደዚሁ እንደ አፈጣጠራቸው የሚገባቸውን ስራ አላህ ሰጣቸው። እንዲሁ ዋቂዑ ራሱ ተጨባጩ ነገር ስንመለከተውም ሴቶቹ የወንዶችን ስራ ለመስራት የሚከብዳቸው የማይችሉ ሆነው ይገኛሉ። ወንዶቹም የሴቶችን ስራ ጭራሽ የማይችሉት የሚከብዳቸውም ሆነው ይገኝባቸዋል ማለት ነው። ይሄ ሕክማውን የአላህን ስብሓነሁ ወተዓላ ይገልጽልናል። የሴት ልጆችን አፈጣጠርና የወንዶችን አፈጣጠር እንደዛ ያደረገበት የአካል መለያየትም ጭምር የሆነበት። በሴት ልጅ አላህ ስብሓነሁ ወተዓላ ከለያት ነገር ለምሳሌ በመውለዷ፣ ቤቷን በማስተዳደሯ፣ ልጆቿን በማሳደጓ ትልቅ የሆነውን ኃላፊነትና ወደ አላህ የምትቃረብበት ትልቅ ዒባዳዋ። አዎ ዒባዳ ነው።
ወደ አላህ የምትቃረብበት ኸይር ስራዋ ነው። ነገር ግን ምን ያስፈልጋታል? ንያዋን ማስተካከሏ። ይሄ አላህ የሰጠኝ ነገር ነው፣ በሰጠኝ ነገር አማናዬን ልወጣ ማለቷ። ይሄ ዲን እንደ አጠቃላይ ሁላችንም የምንሸከመው አማና ነው። ሰው ልጅ የተሸከመው አማና ነው አላህ የሰጠው። قال عز وجل: إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. ይሄ አማና ሰው ልጅ ተሸክሞታል። كذلك المرأة ሴት ልጅም ግን አላህ የቤት ስራ ድርሻ ለሷ እንደ አፈጣጠሯ የሚመቻትን ሰጥቷታል። ከዚያ ልዩ ነገር አሁን ያወሳ ነው። ለቤቷ የምትቆምበት በማስተዳደር አላህን እየፈራች أمر بالمعروف نهي عن المنكر እያደረገች ልጆቿን እያሳደገች أمر بالمعروف نهي عن المنكر እያደረገች። የዚህ ነገር መሰረቱ መቼም ምንድነው ከተባለም ደግሞ ይታወቃል። እሱም ዒልምን ማግኘቷ መማሯ ማለት ነው። እውቀትን ስታገኝ ነው ቤቷንም ልጆቿንም በዚህ መልኩ ማስተዳደር የምትችለው። ያኔ የምታቀርበው ነገር ለእስልምና ምንድነው ከተባለ ያ መልካም ጥሩ ሷሊሕ የሆኑ ሰዎች ትውልዶች ማለት ነው። ይሄ እሷ የምትለይበት ነገር ነው። ወኢን ካነ الرجل ወንድ ልጅ ለሷ በዚህ ጉዳይ የሚጋራት ቢሆንም ማለት ነው። ነገር ግን ትልቁ ስራ እሷ ናት የምትሰራው። አላህ Subhanahu Wa Ta'ala ሲወፍቃት ይህን ኸይር ስራ በእውቀት በዕልም እንድትሰራው ያደርጋታል። ለዚህ ነው ሴት ልጆችም አንዳንድ ጊዜም በልዩ ሁኔታ እንዲማሩ የሚጠየቁት። ምክንያቱም በብዛት ከእውቀትም እየራቁ ያሉት የሚገኙትም እነሱ ናቸው። ወንዶች ካላቸው ኃላፊነት ይወጣሉ ከቤት፣ ከሌሎችም ሰዎች ጋር ይገናኛሉ፣ መስጂድም ይገባሉ። የሚደርሳቸው የሚያገኙት ነገር ይኖራል፣ እንደው ባይፈልጉት እንኳን ማለት ነው። እምቢተኛ የሆነው እንኳን እየሰማ እምቢተኛ ሊሆን ይችላል ከወንድ ማለት ነው። ሴቶች ግን አላህ Subhanahu Wa Ta'ala ካደረገባቸው ኃላፊነት አንዱ ቤት ማስተዳደር ነውና የመውጣትና የማግኘቱ እድል እነሱ ዘንድ አናሳ ይሆናል። ከዚያም በመነሳት ሌሎችም ምክንያቶች ይኖራሉ። በበለጠ ሁኔታ ሴት ልጅ እንድትማር ግፊት የሚደረግበት ሁኔታ አንዳንድ ጊዜ ይሄ ነው። አወይንም ባል ለሷ ሰበብ ሆኖ ያመቻችላታል እውቀቷን የምታገኝበትን መንገድ። አወይንም ራሱ ለሷ የሚያስተምር አስተማሪ ሆኖ የሚያብቃቃት ሊሆን ይገባል። ይሄ ደግሞ በዲን ላይ ለመቆም መታገል መጋራት ይሆናል ማለት ነው። ሴት ልጅ እውቀትን ካገኘች በኋላ አምራች ነች፣ መድረሳ ነች። ዑለማዎች እንደሚገልጿት ማለት ነው። ምን ይላሉ ሲገልጿት? አልኡሙ መድረሰቱን ይላሉ። ኢዛ አዕደድተሃ አዕደድተ ሸዕበን ጠይበ አልአዕራቂ። እናት ማለት ትምህርት ቤት ነች። ኢዛ አዕደድተሃ ካዘጋጀሃት አዕደድተ ሸዕበን የምታዘጋጀው ህዝብን ነው አሉ። ህዝብ ነው የምታዘጋጀው። ጠይበ አልአዕራቂ መልካም የሆነ ዘር ሐረጉ፣ መልካም የሆነ አስተሳሰቡ ጥሩነቱ፣ መልካም የሆነ አኽላቁ ስነ ምግባሩ ማለት ነው። ይሄ ነው የእስልምና ጠላቶችን በልዩ ሁኔታ ትኩረት አድርገው ሴት ልጅ ከዲኗ እንድትርቅ የዲኗን መመሪያ እንድትቃረንና እንድትኻልፍ ሁልጊዜ መጫወቻ ለሰዎች እንድትሆን ገና ከልብሷም ራሱ ወጥቷ ራቁቷን እንድትሆን የሚፈልጉት ለዚህ ነው። በሒጃብ መለየቷና መሰተሯ ለምን ይሄን ያክል ያንገሸግሻቸዋል? ለምን ይሄን ያክል ከባድ ነገር ይሆንባቸዋል? ለምን ይሄን ያክል ያሳቅቃቸዋል? ሴት ልጅ ራሷን ስለጠበቀች ጥቡቅነቷን ስላሳወቀች መጥፎ ሐሳብ ለሚያስብ ሁሉ የራቀ እንድትሆን ስለተደረገች ይሄ ነው እነሱ የማይፈልጉት ማለት እኮ ነው። የሚፈልጉት የተራቆተች የረከሰች እንድትሆን ማለት ነው። ነገር ግን ይሄ ነገር እኛንን የምንለው እንጂ እነሱማ የተከበረች ነፃነት ያገኘች ብለው ነው የሚያወሩት። የትኛው ከበሬታ በመራቆት ርካሽ በመሆን የትኛው ከበሬታ፣ የትኛው ነፃነት ነው? አላህ ለፈጠራት ዓላማ ማትውል ከሆነች እንደ ሌላው እንስሳ እያሰበች የምትኖር ከሆነ ማለት ነው። ይሄ ህይወቷን የተፈጠረችለትን ዓላማንም ጭምር ማሰናከል ማለት እኮ ነው። ዱንያዋም አኺራዋም እንዳትጠቀምበት ጀነትን አጥታ እሳት እንድትገባ ማድረግ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች ሲነግሯቸው ምን አሉ? ረአይቱኩነ አክሰረ አህሊ ናር አሉ። አይቻችኋለሁ እሳት ውስጥ በብዛት እናንተ ናችሁ የምትገቡት አሉ። ምንድነው ምክንያቱ ብለው ሲጠይቁ ቃለ ተክፉርነ አልዓሺራ፣ አንዱ ምክንያት ይሄ ነው። የትዳርን ውለታ አጠቃላይ በአንዴ ትክዳላችሁ። እንግዲህ አስቡት፣ አላህን የምትፈራ ሴት ሆና ማለት ነው። በነገሯ የተስተካከለች ከመሆኗ ጋር ሒጃቧንም የምትለብስ ነገር ግን በምትጣላ ጊዜ ከአስተዳዳሪዋ ወይንም ከባሏ የዋለላትን ውለታ ለረጅም ጊዜ በአንዴ ምንም ነገር አላየሁም አላቅም ብላ ትዘጋለች። ምንም አድርገህልኝ አታቅም ትላለች። መካድ ነው ይሄ፣ አብሮ መኖርን መካድ ነው ይሄ። የተዋለላትን ውለታ ይህ እሳት ያስገባታል። ሴት ልጅ ዛሬ ስለዚህ ወይንም በዚህ ዙሪያ አይደለም እያወራን ያለ ነው። የባሰ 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 ሊያደርጓት ነው የሚፈልጉት። አፈጣጠሯን ክዳ የወንድ አፈጣጠር አለኝ ሁሉ ብላ እንድታስብ ነው የሚፈልጉት። ከወንድ ጋር እኩል ነኝ በሚል ይጀመርና ወንድ ልጅ የሚሰራውን ስራ እኔ ነኝ የምሰራው እስክትል ድረስ እንድታስብ ያደርጓታል። ዲኗን ትታ እንደፈለገች ስሜቷን ተከትላ ዱንያዋንም አኺራዋንም እንድታጣ በመሀይምነት እንድትኖር ይፈልጓታል። ከልጅነቷም ትልቅ ሰው እስክትሆን ድረስ ለ20 ለ30 ዓመት ያክል ከወንዶች ጋር እየተቀላቀለች ያለ ትዳር ዝሙት እየፈጸመች የዱንያን እውቀት ዝም ብላ ፈላጊ ሆና በዱንያ የሰከረች እንድትሆን ይፈልጓታል። ወዱንያ ማለት ለኡመተ ልእስላም ትልቁ አላህ ፊትና ያረገባቸው ነገር አንዱ ይሄ ነው። መፈተኒያቸው ወንዶችም ሴቶችም የሚፈተኑበት ነገር ማለት። የአላህ መልእክተኛ እተቁ ዱንያ አሉ፣ ዱንያን ፈሯት አሉ እንዳትፈትናችሁ። ዱንያ አንድ ሰው በሚኖርባት ጊዜ ብዙ ነገር የሚፈትን አለ። በእነዚያ ነገራቶች ተፈትኖ ሲኖር በዱንያ ተፈተነ ይባላል። ለምሳሌ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን አለ? ዙይነ ሊናሲ፣ ለሰው ልጆች ዚና ውበት፣ በውስጣቸው የሚወዱት የሚጓጉት የሚፈልጉት ነገር ተደረገባቸው ማለት ነው። ዙይነ ሊናሲ ሑቡ ሸሃዋት፣ ሸህይ የሆነ ነገር ሸህዋህ የሚፈልገው ስሜትህን የሚማርክ የሆነ ነገር ትፈልጋለህ። አላህ ዘረዘረ من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث። እነዚህ ነገራቶች በሰው ልጅ ላይ የሚወደው የሚሳብበት የሚፈተንበት ነገር ሆኗል። ለሰው ልጆች ለምሳሌ ከሚፈተኑበት ነገር ወንድ ለሴት ይሳባል፣ ይፈተናል። اتقوا الدنيا አስከትለው ምን አሉ? ወተቁ ኒሳ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
فإن أول فتنة بني إسرائيل كانت في النساء። በሐራም ይፈተናሉ። እሷም ትፈተንና ትፈትናለች። جعل الإسلام لهذا حلا፣ እስልምና ለዚህ ነገር መፍትሄ አደረገ። አላህን መፍራቷ፣ ሒጃብ መልበሷ፣ እሱም አላህን መፍራቱና ሸሪዓን መከተሉ። እክትላጡን አላህ ከለከለ። በይነ አልአጃንብ፣ አጅነቢ ወንድ አጅነቢ ሴት፣ በእነሱ መካከል እክትላጥን አላህ ከለከለ። ይቅርና አይደለም በአካል መቀላቀል፣ በንግግር ደረጃ እንኳን አሳሳቢ ነገር ኖሮ ሲናገሩ በቁም ነገር ብቻ ሊያወሩ፣ ድምጿን ላታለሰልስ፣ እሱን ለመሳብና ለመፈተን በሆነ መልኩ ላትናገር፣ ቁም ነገሩን ጠብቃ ብቻ ቃላቶቿን አስተካክላ መልእክቷን ብቻ ልታስተላልፍ፣ ላትፈትነው ላይፈትናት። ምክንያቱም የተፈተነ ከሆነ በሷ ይፈተናል ማለት ነው። ቃል አላሁ ዐዘ ወጀል ፈላ ተኽዳዕነ ቢልቀውል ፈየጥመዐ አለዚ ፊ ቀልቢሂ መረድ። ልቡ መረድ ዚና የዝሙት በሽታ ያለበት፣ ንግግራቸውን ስትናገሩ አታለስልሱ፣ እንዲህ አይነት ሰው ይከጅላልና ወደ ሌላ መጥፎ ነገር። ጅምሩም የነገሩ እይታ መነጋገር፣ መስማት፣ በዚህ ነገር ላይ ደግሞ መደጋገም እየሆነ ሲመጣ ነው እኮ ወደ ሌላም ሌላም የሚደርሰው። ወልዐይኑ ተዝኒ ወዚናሃ ነظር ወልኡዙኑ ተዝኒ ወዚናሃ ሰምዕ ወልየዱ ተዝኒ ወዚናሃ አልበጥሽ ወልርጅሉ ተዝኒ ወዚናሃ አልመሺ አው ደግሞ ሰዒ ኢላ ዛሊክ ማለት ነው። አላህ ስብሓነሁ ወተዓላ ለእያንዳንዱ አካል ራሱ የቻለ የሚፈተንበት ነገር አድርጓል። ለአይን ማየቱ፣ ለጆሮ መስማቱ፣ ለእጅ መንካቱ፣ ለእግርም ደግሞ ወደዚያ ነገር መራመዱ ማለት ነው። አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ወልፈርጅ يصدق ذلك كله أو يكذبه። ፈርጅ ነው ከዛ በኋላ ይህን ነገር የሚያረጋግጠው ወይ ደግሞ ይህን ነገር ውሸት የሚያደርገው በመራቅ። አላህ ስብሓነሁ ወተዓላ የወፈቀው ሐሪስ ይሆናል፣ ይጠባበቃል፣ የሚጎዳውን ነገር ለመራቅ የሚጠቅመውን ነገር በመያዝ። ለዚህ ነው የእስልምና ጠላቶች ሴት ልጅ ከዲኗ የራቀችና የተጎዳች ሆና እንድትቀር የሚፈልጉት። አይፈልጉም እንድትማር፣ አይፈልጉም እንድታቅ፣ አይፈልጉም ሒጃብ እንድትለብስ፣ አይፈልጉም እስልምናን እንድታንጸባርቅ። ይፈልጋሉ እንድትበላሽ። ምክንያቱም ከተበላሸች የሙስሊሞች መበላሻ ትልቁ ዘዴ እሷ እንደሆነች ስላወቁ። ለዚህ ነው ቃላቶችን አሳምረው አሳምረው አስተካክለው በእነዚያ ማስታወቂያ እየመጡ የሙስሊም ሴቶች የበለጠ እንዲበላሹ፣ በል እንደውም የቤት በር እያንኳኩ መብትሽና እድልሽን እንዳትተይ እያሉ የሚሸውዷቸው። አላዋቂ የሆነችው ትቀበላለች፣ በዚያ ነገር ትቀጥላለች፣ ከዲኗ ትርቃለች። አላግባብ የሆነውን ነገር ሁሉ ትፈልጋለች። ሐራም የሆነባትን ገንዘብ ሁሉ ደግሞ እካፈላለሁ ጠይቃለሁ እስክትል ድረስ ማለት ነው ትደርሳለች። ይሄ ኢድላል ነው፣ ኢግዋእ ማጥመምና ማበላሸት ማለት ነው። ሰው ልጅ አይጎዳም አይጎዳም በእስልምና ክልክል ነው። ላ ضረረ ወላ ዲራር። ነገር ግን በእውቀት አላህ በሚወደው አንድ ሰው ሐቁን ይጠይቃል፣ ያገኛል። ሴት ልጅ መማር አለባት። አላህን የምትፈራ ሳሊሕ መሆን አለባት። ከአላህ ስብሓነሁ ወተዓላ ደጋግ ባሮች መሆን አለባት። ይህን ሁልጊዜ አላህን መለመን አለባት። በሰላቷም እሷም ሁልጊዜ የምታደርገው ዱዓ ነው። በእያንዳንዱ ረክዓ ላይ ሱረት አልፋቲሐን ቀርታ አላህን ትለምናለች። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። አላህን መለመን አለባት። ከዚያም በላይ ሂዳያ እንዲሰጣት ዕልሙንም አላህ እንዲያገራላት ልትማር ልታቅ በዚያ እውቀት ደግሞ ልትሰራበት አላህን የምትፈራ ሁና በሰጣት ኃላፊነት ድርሻ አማና የምትወጣ ልትሆን። አልመርአ ሴት ልጅ ሳሊሕ ከሆነች አላህን የሚፈራ ሙእሚን ለሆነ ጋያው ነች፣ ዓላማው ትሆናለች። ለይሰ ኩል አልጋያ ሁሉ ዓላማ ሁሉ መጨረሻ ባትሆንም ማለት ነው። ኢነማ ሚን ጋያቲ ከዓላማዎቹ አንዱ ትሆናለች ማለት ነው። ሙእሚን ለሆነ ሰው ነቢዩ ዓለይሂ ሰላቱ ወሰላም አላህን የምትፈራ ዲን ያላትን ሰዎች እንዲያገቡ ይገፋፋሉ። ያ ማዕሸረ ሸባብ መን እስተጣዐ ሚንኩም አልባአተ ፈልየተዘወጅ ወመን ለም የስተጢዕ ፈዐለይህ ቢሰውም አሉ። ወጣቶች ሆይ የቻለ ከእናንተ ያግባሉ፣ ያልቻለ ደግሞ ጾምን ይጹም አሉ። ፈኢነሁ ለሁ ዊጃ፣ ለሱ ጋሻው መከላከያው ነውና ከመጥፎ ነገር። ሲያመላክቱ ደግሞ ትንከሑ ልመርአ ሊአርባዕ፣ ሴት ልጅ የሚያገቧት ለአራት ነገራቶች ሊማሊሃ ወሊጀማሊሃ ወሊሐሰቢሃ ወሊዲኒሃ ፈዝፈር ቢዛት ዲን አሉ። ስታገባ ዲን ያላትን እሷን አግኝ እድልህ ትሁን። ተሪበት የዳክ አሉ፣ ካለበለዚያ እጅህ አፈር ወይንም አመድ ያፈሰ ይሁን አሉ። ያኔ ይሄ ምን ማለት ነው? ግፊት እኮ ነው ወደ ትዳር በልዩ ሁኔታ ዲን ወዳላት። ዲን ያላት ደግሞ አላህን ፈርታ እንጂ አንድን ግለሰብ ለትዳር ፈልጋ አይደለም ዲኗን የምትይዘው። እሷ ጥሩ ነች ዲን ያላት አግባት ተባለ እንጂ ዲን እሷ የምትይዘው ለትዳር ብላ አይደለም፣ ለአላህ ስብሓነሁ ወተዓላ ብላ ነው። ሀያል ታላቅ የሆነው ጌታዋን ለመቃረብ ነው። የእሱን ውዴታ ለማግኘትና ከእሳቱ ድና ጀነት እንድትገባ ነው። ለትዳር ብላ አይደለም። ከዚያ group ጋር ትዳር አጣች፣ ወደዛኛው group ትዳር አጣች፣ ቤትም በምትሆን ጊዜ ትዳር አጣች። ስለዚህ ዲን ወዳላቸው ሰዎች ጠጋ በይና ሒጃብ ልበሺ ትዳር ታገኛለሽ ብለው ቢመክሯት ይሄን ፈልጋ ብትመጣ ተሳስታለች። ዲን ያለው ሰው ሆኖ ነገር ግን በአንዳንድ ነገር የማትግባባው ወይንም ደግሞ ክፉ የሆነ ደረጃ ላይ ልትደርስም ትችላለች አላህ ከወሰነባት። ለአላህ ብላ ትቁም፣ አላህ ለእሷ ደግሞ ጥሩ ነገርን ያደርግላታል። ትዳር ብለው የሚያስቡ ሰዎች በጣም ደካሞች ናቸው። ዒልምም አያሳስባቸውም፣ እውቀትም አያሳስባቸውም፣ ዲንም አያሳስባቸውም። መሳኪያ ነው፣ ደረጃ ነው የሚያደርጉት፣ መሻገሪያ ነው የሚያደርጉት። ዲኑን አይጠቀሙበትም። የራሳቸውን ፍላጎት ብቻ ለማሳካት ነው። ይጎዳሉ፣ ይጎዳሉ፣ የሰውን ህይወት ያበላሻሉ። እሷም እንደዚያ አላህ ሊያደርግባት ይችላል። ብቻ ብቻ እያለች አትኑር፣ ለአላህ ብላ ትኑር፣ ለአላህ ብላ ዲኗን ትያዝ። አላህም ስብሓነሁ ወተዓላን እየለመነች ሳሊሕ የሆነ ሰው አላህ ይሰጣል። ከምትፈልጋቸው ነገራቶች አንዱ ይሆናል። ፈለግ፣ ችግር የለውም መፈለግ። ነገር ግን አላህ በሚወደው መልኩ አላህ ይስጥሽ፣ ዱዓ አድርግ። አንቺም ራስሽ ሳሊሕ የሆነን ሰው አላህን የሚፈራ ሐቅሽን የሚጠብቅ በቤተሰብ ሁሉ ማስጠየቅ ትችያለሽ። አግባብ በሆነ መልኩ እሱንም ትዳር መጠየቅ ትችያለሽ። በዚሁ መልኩ ማለት ነው፣ ሐያ ባለው ክብር ባለው መልኩ። አባት ሄዶ ይጠይቃል፣ ወንድም ሄዶ ይጠይቃል፣ ቤተሰቦቹ ጓደኞቹ ሄዶ ይጠይቃሉ። ላባስ ችግር የለውም። ይሄ ዑመር ብን አልኸጣብ ረዲየላሁ ዐንሁ ይጠይቅ ነበር ሰሓቦችን፣ እንደ ዑስማን እንደ አቡበክር ይጠይቃቸው ነበር ለልጁ ማለት ነው እንዲያገቧት። ከዚህ አላህ ስብሓነሁ ወተዓላ የተሻለ ሰጠው። ነቢዩ ዓለይሂ ሰላቱ ወሰላም አገቧት። ለአላህ ስብሓነሁ ወተዓላ ብሎ መቆም ነገርን ሁሉ ያስተካክላል። እኛ ግን በዱንያ ላይ ላሉ ነገራቶች ብለን ዲኑን ስንይዝ አላህ ስብሓነሁ ወተዓላ እኮ ያቅብናል። ነገራቶችን ሊቀይርብን ሊያበላሽብን ይችላል። አላህን አናስቆጣው። ለሱ ብለን እሱ እንዳዘዘን ዲኑን እንያዝ። ዋናው ትልቁ ቁም ነገር ያለውም እዛ ነው። እስልምና ጠላቶችም ለዚህ ነው ሴት ልጅ እንድትበላሽም የሚፈልጉት። ምክንያቱም ሴት ልጅ ከተበላሸች ቤቷ ይበላሻል፣ ትውልድ ይበላሻል፣ ዘር ይበላሻል።
10 ዓመት፣ 20 ዓመት፣ 30 ዓመት፣ 50 ዓመት፣ 100 ዓመት ይጠብቃሉ እኮ ሴቶች ተበላሽተው የሚያበላሹትን ትውልድ ለመያዝ። ከዛ የሸይጣን ወታደር ይሆናሉ። በሚያዛቸው ነገር ሁሉ ይሰማራሉ። አኺር ዘማን ላይ ደግሞ የሚበዛው እንዲህ አይነቱ ነው። ሴት ልጆች እንዲበላሹ ያስገድዳሉ እኮ አንዳንድ ጊዜ ቤት እያንኳኩ ንውጡ እያሉ። አላህን ስብሓነሁ ወተዓላን መፍራት ከባድ ወንጀል ተደርጎ እስከሚያዝና እስከሚታሰብ ድረስ ማለት ነው። ወልሙወፈቅ መን ወፈቀሁ አላህ። ሙወፈቅ ማለት አላህ የወፈቀው ነው ለዲኑ። ከዛሊክ እንደዛው አልመርአ ሴት ልጅ ማለት ነው። መርአ ሳሊሕ መሆን አለባት። ከዱንያ ጸጋዎች አንዱ አልመርአ ሳሊሐ።